መነሻችንን አዲስ አበባ ከዚያም 505 ኪሎ ሜትር አቋርጠን ማደሪያችንን አርባ ምንጭ አደረግን። በማለዳው ከጋሞ ዞን አርባ ምንጭ ከተማ ወደ ጨንቻ ወረዳ ዶርዜ ቀበሌ አመራን። ምክንያታችን ደግሞ ለትንሣኤ በዓል ከዋዜማው እስከ ዕለቱ የተለያዩ ባህላዊ ምግቦችን ቅኝት ልናደርግ።
Saro lago bonde lago woye. Sari sare sansi kate woye.
ተመልካቾቻችን 537 ኪሎ ሜትሮችን አቋርጠን በዶርዜዎች ዘንድ ተገኝተናል። እንግዲህ ዶርዜዎች ለመላው ዓለም ጥበብን በሚገባ ያስተዋወቁ፣ እንግዲህ ብዙዎቻችን በእነሱ ጥበብ ሁሌም እናምራለን፣ እንዋባለን። እንግዲህ ዛሬ ለየት ባለ መንገድ ከዶርዜዎች ጋር ቆይታ ልናደርግ የተገናኘ ነው። እንሰት እየፋቁ እንደሆነ፣ ቆንጆ ምግብ ለማዘጋጀት እየተሰናዱ እንደሆነ ሰምቻለሁ። ምን ይመስላል አሰራሩ እስከ ምግብነት ያለውን ሂደት እንግዲህ በዚህ በልዩ የበዓል ፕሮግራማችን አስቃኛችኋለሁ። በዓሉ ሲከበርስ ምን ይመስላል የሚለውን ሁለቱን አያይዘን እንመለከታለን። ክቡራን ተመልካቾቻችን እስቲ ወደ ውስጥ ልግባና ምን ይመስላል የሚለውን በጋራ እንመለከታለን። በያላችሁበት መልካም ጊዜ፣ መልካም በዓል። ተመልካቾቻችን እንግዲህ በጣም ያምራል ግቢው፣ በጣም የሚያማምሩ ጎጆ ቤቶች ይታዩኛል። እንዲሁም የእንሰት ምርት። በነገራችን ላይ ከጀርባዬ በጣም ሞቅ ያለ የህብረት አይነት ድምጽ ይሰማኛል። እዚህ አካባቢ ሰው አይታየኝም፣ ግን ሰሮ ሰሮ ማንም የለም ማለት ነው። ቤት ብጣራም የሰማኝ ሰው የለም። ምክንያቱም ያው ፋሲካን ምክንያት አድርገው ከጀርባ ስራቸውን እየሰሩ ነው። ስለዚህ ቀጥታ ወደዛው ብሄድ ይሻላል። አብራችሁ ነው፣ ተከተሉኝ። ሰዋስቶ ሰዋስቶ ቤቶች እንዴት ናችሁ? አረ ወጣ በሉ። አሻም አሻም፣ እንዴት ነሽ? ሰላም ነው? እንዴት ናችሁ? ሰሮ ሰሮ ሰላም ነው? አሻም አሻም፣ በጣም ደስ ይላል። እንግዲህ ፋሲካን አስመልክታችሁ ነው ቆንጆ ስራ እየሰራችሁ ነው። እኔ ራሴን ላስተዋውቃቸው አይደለ? ቅድሚያ እሺ ማን ልበል አንቺን?
እኔ ስሜ ትዕግስት እባላለሁ።
ትዕግስት። እኔ ደግሞ ሊያ እባላለሁኝ። ሊያ ተስፋዬ። የመጣሁት ከዋልታ ቴሌቪዥን ነው። ምን ይመስላል ለፋሲካ የዶርዜ እናቶች እንዴት አድርገው ነው እንሰትን እስከ ዋናው እስከ ምግብነት ድረስ የሚያደርሱት የሚለውን ነገር ላይ ነው የመጣሁት። ያው ቀደም ብዬ ደውዬላችሁ ስለነበረ ያንን ለተመልካቹ እየነገርኩ ነው የመጣሁት። ስለዚህ ከልብሴን ቀይሬ ባግዛችሁ ደስ ይለኛል፣ አብሬያችሁ ብሳተፍ። እሺ በርቱ። አሻም በድጋሚ። ስለዚህ ትዕግስት ልብሴን ልቀይርና ልምጣ። እሺ አሻም አሻም በድጋሚ። እሺ እሺ።
አሁን እንግዲህ ልብስሽን ቀይረሽ መተሽ ከኛ ጋር እኛን መስለሻል። እንግዲህ አሁን በዶርዜ ባህል የምግብ አሰራር እንዴት እንደሆነ ልታይ ነው ወደኛ የመጣሽው። ይሄ ልጆች እያየሻቸው ያለሁት የቆጮ አሰራር አፋፋቁን እየፋቁ ነው። ይሄ ደግሞ የተገለጸው ለአመት በዓል ብለን እኛ ከአመት በፊት ያዘጋጀነው ነው።
የቆጮ አሰራር እንደዚህ በአንድ ቀን በሁለት ቀን የሚደርስ ስላልሆነ process ኡን ሰፋ ብሎ እንድታይ ዋናውን አቆራረጡን እያሳየሁሽ ብንሄድ ደስ ይለኛል።
ከዋናው ከእንሰቱ ጀምሮ ማለት ነው።
ከእንሰቱ ጀምሮ ነው ማሳይሽ። አዎ፣ ይሄ እንግዲህ ለ sample ያዘጋጀ ነው። ይሄ ደግሞ ለበዓል ያዘጋጀ ነው። አመት የሆነ ስለሆነ ነው የከፈትነው።
አዎ፣ በጣም አሪፍ።
አቆራረጡ እናሳይሽ እንግዲህ።
እሺ፣ በጣም ጥሩ። እንግዲህ ለተመልካቹ ለመግለጽ ያህል በድጋሚ ተመልካቾች እንደምታዩት እዚህ ጋር አንድ አመት ያህል የቆየ ነው። ይሄ እዚህ ተከድኖ ከስር አንድ አመት ያህል የቆየ ነው ጉድጓድ ውስጥ። ያ ማለት እድሜው በጨመረ ቁጥር የበለጠ ጣፋጭ ነው እየሆነ የሚሄደው ወይም ደግሞ የተሻለ ጣዕምና ቆንጆ የሚባል ቆጮ ወይናማ እየሆነ ነው የሚሄደው።
ወይናማ እየሆነ ነው የሚሄደው።
ስለዚህ አሁን ቀጥታ የምናልፈው ምን ይመስላል ከእንሰቱ ጀምሮ አቆራረጡ ወይም አጣጣሉ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ስለዚህ ሴቶች አሻም በድጋሚ በጋራ እንሄድና እንዴት ይጣላል የሚለውን እንግዲህ ትዕግስት ታሳየናለች።
አብረን
እስቲ ብድግ በሉ አንዴ ተነሱና አብረን እናሳያቸው።
ይህን እንሰት ነው እንግዲህ ዛሬ ቆርጠን ለመፋቅ ያዘጋጀ ነው።
ኦ በጣም ያምራል። ግን በጣም በርካታ እንሰት ይታየኛል እዚህ ጋር ከጀርባችን ግቢው በጣም ሰፊ ነው እንደምንመለከተው እና ከሌላው እንሰት በተለየ መንገድ ይሄን እንሰት ለምንድን ነው መምረጥ የተፈለገው? ወይም የተለየ ነገር አለው ይሄ እንሰት?
አዎ፣ አሁን ይሄ እንሰት የተለየ ነገር አለው። ሌላው ይሄ ሁሉ የምታየው እንሰት ቁመቱ ረዘመ እንጂ ለምግብነት አልደረሰም። ይሄ እንሰት ማለት ይሄኛው ለምግብነት ሲደርስ ወደ ላይ ወጥቶ እነዚህ ቅጠሎቹ የመድረቅ ባህሪና መጀመሪያ ወፈር ብላ የምትታየው ጠመም ያለችው ፍሬ መስጠት ነው። ሲደርስ ይሄ አሁን እንሰት የደረሰው 7 አመቱ ነው። በ7 አመቱ ለእኛ ፍሬ ይሰጠናል። ፍሬ ከሰጠን ወዲህ ይሄ እንደምታየው አረንጓዴ የሚሆነውን ቅጠል አያወጣም። እንደዚህ መድረቅ ባል ጸባይ ነው ያለው ማለት ነው።
ስለዚህ እንጀምራ እንቁረጠው አይደል?
አይ እኛ አንቆርጥም። እኛ አያታችን ነው የሚቆርጥ። እንደዚህ ትልቅ እንሰት ሲደርስ አያታችን ነች ለእኛ ቆርጣ የምታዘጋጀው። እኛ ስራውን ነው የምንሰራላት።
ኧረ እባክሽ በትልቅ ሰው ነው ስነ ስርዓቱ የሚካሄደው እንጂ ልጆች አይቆርጣው።
ልጆች
እንደ አጋጣሚ ሆኖ እንግዲህ በርካታ ወጣቶች አሉ የመንደር የዚህ አካባቢ ነዋሪዎች። ስለዚህ ትልቅ እናት መጥተው ነው የሚሰሩት ወይም የሚቆርጡት።
ትልቅ እናታችን መታ ከቆረጠች ወዲህ ይሄ እንሰት ያው በአንድ ቀን ስለማያልቅ የሰፈሩ ማህበረሰቦች እንደዚህ ወጣቶች እንዳየሻቸው ተሰብስበው ተተባብረው ሰርተው ያቀርቡልናል ማለት ነው።
በጣም አሪፍ። ስለዚህ ይምጧ እናታችን የት ናቸው?
እሺ አቢቴ
እሺ።
Saro lago bone lago woye. Woye.
Ye አሻም ሎኮቴ ሎኮቴ
አሻም አሻም። ሎ
ongirus. Otsiray darana. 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 Otsiray darana.
የእንሰቱን አጣጣል ሂደት እየተመለከትን ነው። ከላይ ያለውን ነገር እያነሳን ነው የምንገኘው። ከዛ በኋላ ያለውን ሂደት በጋራ እንመለከተዋለን። እያየን እንደምንገኘው እዚህ ቤተሰብ ውስጥ ትልቅ አያት የሆኑ ሴት ናቸው። መጀመሪያ መጥተው የእንሰቱን የመጣል ሂደት እያሳዩን የሚገኙት። አሁንም አብራችን ነው።
ይሄ የደረቀው ወንበር ይሰራል፣ አይጣልም። Otsiray darana. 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 Otsiray darana.
ተመልካቾቻችን እንግዲህ የእንሰቱን የላይኛውን ቅርንጫፍ አንስተናል እንደምትመለከቱት እዚህ ጋር። አሁን ደግሞ እዚህ ጋር በምታዩት መሰረት ቀጣዩን ሂደት ለመከወን እያዘጋጀን ነው የምንገኘው። በነገራችን ላይ ሰዓት ለመቆጠብ ይሄንን በሸንበቆና በዚህ በወፍቾ በደንብ አጥብቀን ካሰርነው በኋላ በጋራ በመሆን እንጎትተውና በዛ መንገድ እንጥለዋለን። ቀጣዩ ሂደት እሱ ነው የሚሆነው እንግዲህ። ስለዚህ ቀጥታ ወደ መጣሉ እንለፍ አይደለም?
እሺ፣ አሁን እንዳየሽው ይሄ እንግዲህ ከላይ ያለውን part ቆርጠንልሻል። ይሄ ላንቺ ጊዜም ለመቆጠብና ቶሎ ለመጣል ብለን ይሄኛው ቀርከሃ ነው። ይሄ እንዳየሽው ከላይ ከእንሰቱ ላይ ቆረጥነው እንደ ገመድነትም ስለምንጠቀም አሁን ከላይ ወደ ላይ እናስገባና አብረን አንድ ላይ በትብብር እንጥለዋለን ማለት ነው ከወገቡ።
Jaga woye. Woye.
ይሄ እንግዲህ የምታስገባበት ፍሬው ነው። ሲደርስ ያሳየን ፍሬ እሷ ነች፣ እሷ ነች የምትሳበው ማለት ነው።
አዎ። ተመልካቾቻችን እንግዲህ እንደምንም ብሎ ሸንበቆ ደርሷል፣ እየተጎተተ ነው። ቀስ ብላችሁ እሺ። እንሰቱ ሊጣል ነው። በጣም ያስፈራል። ቁመቱ ረጅም ነው በጣም። ስለዚህ እኔ አስተላለፌን ላስተካክል ነው። ከኋላ ሆኜ ሞራል ልስጣቸው። በርቱ። እሺ። Wow! ይሄ ስለ ጫፉ የምታወሪ ነገር አለ ትዕግስት? ስለዚህ ምንድን ነው የሚባለው? ይሄኛውስ ምንድን ነው የሚደረገው?
ይሄን ደግሞ አሁን ማውጣት የሚችሉት ወንዶች ናቸው። እኛ ይሄ አቅም የለንም፣ አናወጣም ማለት ነው።
ስለዚህ ያን ይዘን እንሄዳለን።
አዎ፣ ይሄን ፍቀን ስንጨርስ ነው ይሄ ደግሞ መጥቶ የሚፋቀው። ከዛ ደግሞ የስሩ part።
ተመልካቾቻችን እንግዲህ እንደምትመለከቱት እንሰቱ ተጥሏል። በጣም አስፈሪ ነበረ ከቁመቱም ከግዝፈቱም አንጻር። ቀጣይ ሂደት የሚሆነው እንግዲህ ምንድን ነው የሚለውን ትዕግስት ትነግረናለች። ትዕግስት፣ ይሄ ምንድን ነው? ይሄኛውን እንቆርጠዋለን ወይስ ምንድን ነው የምናደርገው? እንግዲህ የተወሰነውን ክፍል እህቶቻችን እያገዙን ነው። ምንድን ነው በቀጣይ የምንሰራው?
መጀመሪያ ያኛውን part ፍቀን ስንጨርስ ነው የምንፍቀው። አሁን ከዚህ ነው ቆጮ የሚወጣው። አፋፋቁን ወደዛ እናልፍና እናሳይሻለን ማለት ነው። ያ ሲያልቅ ነው ወደዚህ የምንመጣው።
በጣም ጥሩ። ስለዚህ ዛሬ ልንሰራ የምንችለው ይሄኛውን ነው አጠቃላይ።
አዎ።
እሺ፣ በጣም ጥሩ።
ስለማያልቅ እንግዲህ ይሄን part ነው የምንጨርሰው። ከዛ ወዲህ ይሄ ለነገ ነው የሚተላለፈው።
በጣም ጥሩ። ስለዚህ በጋራ ሆነን ይዘነው ወደዛ እንሄዳለን።
ወደ መስሪያ ቦታችን እንሄዳለን።
ጥሩ፣ እንንቀሳቀስ በቃ። እሺ፣ ስለዚህ ይዘን እንሂድ ወደዛ።
Sara lagu abalagu woye. Woye.
Otsirai darana. Otsirai darana. Otsirai darana. Otsirai darana. Otsirai darana. Otsirai darana. አሁን እንግዲህ የምግብ አዘገጃጀት ተጀምሯል። እነዚህ የምታያቸው እንግዲህ እየፋቁ ነው። አንቺም ለምን ከነሱ ጋር ተቀላቅለሽ ይኸው በአንዱ ቦታ ላይ እየፋቅሽ ሂደቱን ብታይ ደስ ይለናል።
በጣም ደስ ይለኛል። እኔ እንደውም በጣም እየጓጓሁ ነበረ ቅድም ሳይና።
አይ ጥሩ ነው።
ስለዚህ ልጀምር እዚህ ጋር ማለት ነው።
ከነሱ ቁጭ ብለሽ የስራውን ሂደት
እሺ፣ እሺ፣ በጣም ጥሩ። እንግዲህ ከሸንበቆ የተዘጋጀ ነገር ይመስለኛል መፋቂያው።
አዎ፣ ይሄ ከቀርከሃ የተዘጋጀ።
ከቀርከሃ። ስሙ ምንድን ነው?
ይሄ ከቀርከሃ የተዘጋጀው መፋቂያ የኛ እንሰት የምንፍቅበት መይሌ ይባላል በዶርዘኛ።
መይሌ ይባላል። በጣም ጠንካራ ነው እንደዚህ በእጅ እንትን ሲል። ስለዚህ እንደዚህ ነው የምፍቀው። ያው እያየሁ ነው እህቶቼ።
አዎ፣ እንደነሱ ትፍቂያለሽ ማለት ነው።
እሺ።
ጉልበት በጣም ይፈልጋል። እንግዲህ ጉልበትሽን ተጠቀሚ።
ይኸው።
እሺ፣ እንግዲህ ይሄ የቆጮ አሰራር ነው። እንግዲህ እንደዚህ የምታያቸው ሴቶች በሙሉ የሚፍቁት ለበዓል እያዘጋጁ ነው። ይሄ የምፍቀው እንትን ቃንጫው በጣም እስኪወጣ መታየት አለበት። ይሄ ቃንጫ ደግሞ የሚወጣው ቃንጫ እናንተ እንዳያችሁት ለተለያዩ መሳሪያ፣ ለቦርሳ፣ ለክራር፣ ለኮፍያ፣ ለምንጣፍ፣ ለተለያዩ ነገሮች እንጠቀመዋለን ማለት ነው። ከእንሰት ላይ በነገራችን ላይ የሚጣል ነገር የለም። ቅድም እንዳያችሁ ደረቁ part ጫፉ ላይ ያለው ተጠቅልሎ ለወንበርነት ይጠቅማል ማለት ነው። ከእንሰት ላይ ምንም የሚጣል ነገር የለም። ይሄ ደግሞ የፋቁት ደግሞ ወደ ስር የሚወርደው የፋቀችው ይሄኛው እንዳያችሁት ይሄ ተጠቅልሎ ለ3 ወር የሚያክል አየር ትንፋሽ ሲያገኝ ይቀበራል ማለት ነው።
ይሄ ምንድን ነው የሚሆነው? በቀጣይ ወደ ምንድን ነው የምናደርገው? ከዚህ ቀጥሎ ያለው ሂደት ምን ይመስላል? እንዲህ ከተፋቀ በኋላ።
እንግዲህ ይህ ፋክሹ አሁን ሁላችሁም በመደዳ የምትፍቁት ይሰበሰብና አንድ ላይ በአንድ ጉድጓድ ተጠቅሎ አየር እንዳያገኝ ለ3 ወር ያክል ይቀበራል ማለት ነው። ያ ከተቀበረ ወዲህ እሱ ሲብላላ ራሱ በስብሶ አንድ ላይ ከለሩም አሁን እንደምታየው አረንጓዴ ነው አይደል? እንዴ? ይሄ አረንጓዴ የሆነ color በኋላ ሲበሰብስ ወደ ነጭነት ወይም ቡናማነት ይቀየራል ማለት ነው። ከ3 ወር በኋላ ደግሞ ከተቀበረበት ወጥቶ ተመልሶ ተረግጦ ይሄ እንዲህ ተጨምቆ እየተጨመቀ አሁን ይሄ እንደምታየው ተጨምቆ ውሃ ይወጣል። ይሄ ውሃው ረግቶ ነው ቡላ የሚሆነው ማለት ነው። ቡላው ለመሆን አዎ 5 ቀን ምናምን የሚፈጀው፣ ብዙ አይፈጅም። ይሄ ነው መቆየት ያለበት። ያ ቡላም ደግሞ የረገው ከ5 ቀን በኋላ ወጥቶ ድጋሚ አሁን በኮባ ተጠቅሎ እዚህ ማዕከሉ ላይ ይቀበራል ማለት ነው፣ ቆጮ ውስጥ።
በጣም ነው የሚገርመው። ይሄ ግን የእውነት ገርሞኛል። ቆጮ ሌላ ሌላ ነገር ተደማምሮ ገብቶ ይመስለኛል።
ምንም አይነት ነገር
በቃ ራሱ ይሄ ቆጮ ይወጣዋል።
አዎ፣ ከእንሰት ምንም አይነት ነገር የምንጥለው ነገርም የለም። በነገራችን ላይ በዚህ አጋጣሚ ላስረዳሽ። ይሄ አሁን እንዳየሽው መጀመሪያ ስንቆርጠው አይተሻል። ከቆመበት ከተቆረጠ በኋላ እንደዚህ ተቆራርጦ ከልጆች ጋር ተደርድረሽ እንደምትፍቂው ይፋቃል። ከዛ ወዲህ ይሄ የሚወጣው ቃንጫ አለ። ቃንጫውን ለተለያየ መሳሪያ እንጠቀመዋለን። እንዳልኩሽ ለቦርሳ፣ ለጫማ፣ ለገመድ፣ ለምንጣፍ፣ ለክራር እንጠቀመዋለን ገመዱን። ይሄ ደግሞ ቆጮ ነው ብዬሻለሁ። ተጨምቆ ቡላ ይሆናል። ከእንሰት ላይ የሚጣል ምንም ነገር የለም። ቅድም ደግሞ እንዳያችሁት ደረቁ ከላይ ከመጀመሪያው ከእንሰቱ ከመጣላችን በፊት የሚወርቀው part ወንበር እንሰራዋለን። በዶርዘኛ ወንበሩ ሽጣ ይባላል ማለት ነው።
እንደምትመለከቱት እንደዚህ ለፋሲካና ለሌሎች በዓላት ጭምር ቆንጆ ተደርጎ ቆጮ ይዘጋጃል። እንግዲህ ዝግጅቱ ረጅም ጊዜን የሚፈጅ ነው። ምናልባትም ለአንድ ዓመት ያህል አንድ የቆጮ ምርት ጉድጓድ ውስጥ ተቀብሮ መቆየት ይችላል። እንደምትመለከቱት እዚህ ጋር እንግዲህ የመጀመሪያው step ወይም ደረጃ ነው ማለት እንችላለን። ይሄንን በመቅበር ጉድጓድ ውስጥ እንግዲህ ከወራት በኋላ ስናገኘው ወደ ቆጮነት ተቀይሮ ነው የምናገኘው። እንዲሁም ይሄ ተጨምቆ ከስር እየወጣ የሚገኘው ውሃ ደግሞ ወደ ቡላነት፣ የእውነት በጣም ገርሞኛል። እኔ በዚህ ቅጽበት ነው ያወቅኩት፣ አልመሰለኝም እንደዚህና ከዚህ ውስጥ ራሱ ቆጮ የሚወጣ ነበር የሚመስለኝና ብዙዎች እንግዲህ ይሄን ሂደት የማያውቁ ተመልካቾች ይኖራሉ። በዚህ አጋጣሚ በጣም ነው የማመሰግነው፣ ጥሩ ግንዛቤ ነው የሰጠሽን። ስለዚህ በቀጣይ የተዘጋጀ አለ። ቀደም ሲል እንደነገርኳችሁ ረጅም ጊዜ ስለሚፈጅ የተቀበረው አሁን የሚዘጋጅ አይደለም። ስለዚህ ወደዛ እናልፍና ምን ይመስላል የሚለውን ሂደቱን ትዕግስት ትነግረናለች። አብራችሁን ሁኑ። እሺ፣ እንዲህ ደግሞ
Saidaye, naidaye, woye. Woye. Gachilende, sabesaye, woye. Woye.
በጣም አፍነሽዋል።
አዎ፣ አየር ካገኘው ያው ይጠቁራል። እንዳይጠቁር ነው አየርና በስብሶ በደንብ ቃንጫውም እንዲበጣጠስ ነው። ውስጡ እንዳየሽው ሲፋቅ ረጃጅም ቃንጫዎች አሉ።
Wow!
ይሄ ማለት አሁን በቃ ቅድም የፋቃችሁ በስብሶ ነው። ይኸውልሽ እዛ ጋር ሄደሽ ብታይም እንዲህ ቃንጫ በደንብ አለው ማለት ነው።
ስለዚህ ይሄ አሁን ምን ያህል ጊዜ የቆየ ነው?
ይሄ አሁን አመቱ ነው።
አንድ አመት?
ሽታው አመቱ ነው። አዎ፣ ሽታው ማይሽዋ ትክክለኛ ያመጣ ነው ማለት ነው።
የቆጮ ሽታ አይገርምም?
ይሄ እንግዲህ አመቱ ነው።
ስለዚህ አሁን ይሄ
ይሄ አሁን ቀጥታ በቃ እንዳልኩሽ እዛ ጋር ተፍቆ የተቀበረው ነው ማለት ነው። በቃ በስብሶ አሁን እኛ ይሄን ለገበያ ነው ያዘጋጀነው። እንደዚህ አስረን ከጤፍ ጋር ቀይር ልናደርግበት ነው ያዘጋጀነው ማለት ነው። እዛ ጋር ደግሞ ወደ ጉድጓዱ ጋር እንሄድና አሳይሻለሁ።
ከዛ ደግሞ ቀጣይ ያለው ሂደት ነው።
ቀጣይ አዎ፣ በቃ የተዘጋጀው ማለት ነው። ይሄ እንዳየሽ በጣም ቃንጫ አለው። እዛ ጋር ደግሞ ስንሄድ አሳይሻለሁ ጉድጓዱ ጋር።
ተመልካቾቻችን እንግዲህ ይሄ አንድ አመት የሆነው ቆጮ ነው እንደምትመለከቱት። በቀጣይ ልክ ሂደቱ ምን ይመስላል ደግሞ የሚለውን እንመለከታለን። በነገራችን ላይ ትክክለኛ የቆጮ ሽታ አለው። ቅድም ግን ለጋውን ወይም ደግሞ አዲሱን ስንፍቅ ምንም አይነት ሽታ የለውም እና
ከለሩም አረንጓዴ ነገር ነበረ።
ልዩነቱ ገብቶኛል እና በጣም ለየት ያለ ነገር ነው። እስቲ ለማንኛውም እንሂድና ትዕግስት እየመራችን ቀጣዩ ነገር ምን ይመስላል የሚለውን እንመለከታለን። ወይ ያላችሁበት በድጋሚ አብራችን ነው።
እሺ እንግዲህ አሁን እንዳየሽው ቆጮ ዋናውን አሳይቼሻለሁ። ይሄ እንግዲህ የተዘጋጀ የደረሰ ነው። ከዚህ ውስጥ እያወጣን ብቻ መስራት ነው እንግዲህ አሁን።
በጣም ያምራል።
ይሄ ቡላ ነው። ይሄ ያለቀለ ቆጮ ነው። ያው ቅድም እንዳየሽው የቅድሙ ቆጮ ላይ በጣም ብዙ ቃንጫዎች አሉ። ይሄ እንግዲህ እንደዚህ እንደምታዩ ጉድጓድ ነው። ይሄ ጉድጓዱ 1.5 ሜትር ነው ወደ ውስጥ ጥልቀት ያለው ማለት ነው። አሁን ቅድም መጀመሪያ እንዳሳየሁሽ ያየሽው ቆጮ ቃንጫ በጣም አለው። ይሄ በቃ ለመስቀል የተዘጋጀ ነው። አሁን ከዚህ ውስጥ እያወጣን እኛ መጠቀም ብቻ ነው። ይሄ ቆጮ ነው። አሁን ይሄ ጉድጓዱ 1 ሜትር ከግማሽ ነው ጥልቀት ያለው ማለት ነው። አሁን ቅድም ያየሽው ቆጮ ቃንጫ ነው። እሱ ማለት በቃ ቀጥታ የተቀበረው ተዘጋጅቶ እንደደረሰ ነው። ይሄ ግን ተዘጋጅቶ ተከትፎ ሶስት አራት ተከትፎ ቃንጫነቱን ከውስጡ ጸጥቶ ነው የተቀመጠው ማለት ነው። ይሄ እና አሁን ጉድጓድ ውስጥ አስቀምጠን እኛ በምንፈልግበት ሰዓት፣ በበዓል እንግዳ በሚመጣብን ሰዓት ከዚህ ውስጥ እየከፈትን ብቻ መውሰድ ነው። ሌላ ችግር የለውም ማለት ነው። ይሄ ያው ቆጮ ነው።
በጣም ያለቀለት ሁሉ ነገር እንትን ያለለት።
ከዚህ ላይ ወስደን ብቻ እኛ ትንሽ መክተፊያ ላይ ዝም ብለን የሆነች ያልጸዳች ነገር ካለች ትንሽ እንደማጽዳት ሞክረን ከዛ ወዲህ
ለምግብነት መድረስ የሚችል ነው።
አዎ፣ በቃ ይሄ already የተዘጋጀ የደረሰ ነው። ምንም ነገር አያስፈልገውም ማለት ነው።
በጣም ጥሩ። ቡላው ደግሞ እንሂድና እዚህ ጋር ይታየኛል። ስለሱ ደግሞ ትንሽ አጫውችኝ።
እሺ፣ ይሄ እንዳየሽው እንግዲህ ቡላ ነው። በጣም ነጭ ነው። ቡላውም ቅድም እንዳሳየሁሽ ቆጮ ከተፋቀ ወዲህ ተጨምቆ በፌስታል ታስሮ ይቀበርና ለ5 ቀን፣ ከ5 ቀን በኋላ ለሱም ለብቻ ግል ጉድጓድ ይዘጋጅና እንደዚህ በጉድጓድ ይቀመጣል። በሚያስፈልገን ሰዓት ጉድጓዱን እየከፈትን መውሰድ ብቻ ነው። ቡላ በእኛ ሀገር ለወለደች ሴት፣ ወገብ ለተሰበረ፣ እግር ለተሰበረ፣ ለተለያየ ነገር ይጠቅማል ማለት ነው።
ተመሳሳይ ጊዜ ነው የሚወስዱትስ? አሁን ቅድም ስለ ቆጮ ስትነግሪኝ ቆጮ በባህሪው እስከ 1 ዓመት ድረስ ወይም ከዛም በላይ ድረስ ቢቀመጥ የበለጠ ወደ ወይነ ጠጅነት color እየተቀየረ የበለጠ ጣዕሙም ቆንጆ እየሆነ ይሄዳል ብለሽኛልና እዚህ ቡላው ላይ ስንመጣስ ቡላውን በተመሳሳይ በቆየ ቁጥር ነው ጥፍጥናው ማለት እንችላለን?
አዎ፣ ቡላም እንደዚህ ከተፋቀ ወዲህ አብሮ ሲቀበር እየቆየ ሲሄድ ጣዕሙም እየጠነከረ በቃ ጥሩ ነው ተብሎ የሚወሰደው እየቆየ በሄደ ቁጥር ነው ማለት ነው።
አዎ፣ በጣም ደስ ይላል። እንግዲህ ይሄን ይመስላል እስከዚህ ድረስ ያለው ሂደት በጣም ባጭሩ። ከዚህ በኋላ ያው ጎን ለጎን ቀደም ሲልም ስለነገርኳችሁ በተለይ የዳጣና የተለያዩ ቅመማ ቅመሞች አሰራራቸው ምን ይመስላል የሚለውን እነግራችኋለሁ፣ ወይም ትዕግስት ታሳየናለች በጋራ በመሆን። ስለዚህ በቀጣይ እንሂድና ወደ ዳጣው ያለውን ሂደት ታሳይናለሽ። አብራችሁ ነው በድጋሚ።
Saralagu gigalagu woye. Woye. Saralagu machalagu woye. Woye. Sarsaga gujaga woye. Woye.
ተመልካቾቻችን፣ እንግዲህ እንደምትመለከቱት እዚህ ጋር የእንሰትን ሂደት እያየን ነበር። እስከ ምግብነት ያለው ነገር ምን ይመስላል የሚለውን በተወሰነ ደረጃ እየተመለከትን ነው። እዚህ ጋር ደግሞ እህታችን የተለያየ ቅመማ ቅመሞችን እያዘጋጀችልን ነው። እንግዲህ እንደሚታወቀው የተለያዩ ቅመማ ቅመሞች እንደዚህ በፋሲካ ብሎም በተለያዩ ክብረ በዓላት በአዘቦቱም ጊዜ ቢሆን በየቤታቸው እንግዲህ የዶርዜ እናቶች፣ እህቶች፣ ልጆች ያዘጋጃሉና እስቲ ትዕግስት ንገሪን፣ እዚህ ጋር በጣም የተለያየ ቅመማ ቅመም ይታየኛልና ምን ምንድን ነው? በነገራችን ላይ ዳጣው በጣም ጣፋጭ ነው። ቀምሼው ነበር ከዚህ በፊት እና እስቲ ከምንድን ነው የሚዘጋጀው? ያው እያየነው ነው። ቅመማ ቅመሙ ምንድን ነው የሚለውን ንገሪን።
እሺ፣ አሁን ቅመሙ እንደምታዩ አሁን እዚህ ጋር የተዘጋጀው ቅመም እኛ በበዓልም ሆነ በማንኛውም ጊዜ ዳጣ ከሌለ ምግብ በብዛት አንጠቀምም። ያው ሀገሩም ስለሚበርድ ዳጣ በጣም እንጠቀማለን። እነዚህ የምታያቸው ቅመም እንግዲህ ይሄ ጤና አዳም ነው፣ ያ ኮሰረት ነው፣ ጥቁር አዝሙድ አለ፣ ኮረሪማ አለ፣ በሶቢላ አለ እና እነዚህ ሁሉ ከዚህ ከዳጣ ጋር ተቀላቅለው ጨው ይጨመራል። አንድ ላይ ተፈጭተው ያው ለምግብነት እንዳየሹ ከቆጮ ሌላ ለየት ያለ ሌላ ምግብም አለን ብዬሻለሁ። ከአንድ ሙሉ ምግብ እነሱንም አሳይሻለሁ። ከነሱ ጋር ተቀላቅሎ ምንበላበት ነው ማለት ነው። ማባያችን ነው ለኛ። አዎ።
እንግዲህ በጣም የተለያየ ቅመማ ቅመም ገብቶበት ነው እንግዲህ የዶርዜ ዳጣ የሚባለው እና በጣም በጣም።
አዎ፣ እጅ ነው የሚቆርጠው እንግዲህ።
እስቲ ላግዛት አይደለ?
አዎ፣ አግዘሻት እንደው ሙከራውን ብታይ ጥሩ ነው። አዎ።
እስቲ ሊዮ ይፈተሽ ጉልበቴ።
አዎ፣ ጉልበትሽ እንግዲህ።
እሺ።
ያው የሀገራችንን ሁሉን ነገር አይተሽ እንግዲህ ሞክረሽ በመሄድሽ ደስ ብሎናል።
እሺ፣ እኔም በጣም ነው ደስ ያለኝ በእውነት። ይሄ እንግዲህ አይደለ?
ጎበዝ ነሽ
አዎ፣ ጎበዝ ነኝ፣ አልታማም፣ ባለሙያ ነኝ ለራሴ። እሺ፣ ደስ ይላል። እንትን አሁን በዚህ ብቻ መድቀቅ ይችላል እምልሽ የሆነ የተለየ ለምሳሌ መውቀጥ ሊሆን ይችላል። በተለየ እንትን መድቀቅ ይችላል። አሁን በዚህ ባለው ሁኔታ
አይ እኛ እንደዚህ በመፍጫ ነው የምናደቀው። ይሄ ለእኛ መፍጫችን ነው በቃ የተለየ ነገር የለንም።
እንጂ መፍጫ የላችሁም። በዚሁ ብቻ መድቀቅ ይችላል እስከ መጨረሻው።
አዎ ይደቃል።
እቺ ፈታኝ ናት።
አይ በጣም ከባድ ነው።
ሞራል እየሰጡኝ ነው እናትሽ። ከባድ ነው እንግዲህ ሾልኮብኛል የተወሰነ ቢሆንም አልሰንፍም።
አይ ችግር የለም አይ ምንም አትይም። እንደ አዲስ ሰራሽም ጎበዝ ነሽ
ከዚህ በኋላ አይደለ? አዎ።
ከቡላ የሚሰራው ምግብ ምን እንደሆነ፣ ከቆጮ የሚሰራው ምግብ ምን እንደሆነ እንድታይ።
እሺ፣ በጣም ነው የማመሰግነው። ስለዚህ ተመልካቾቻችን ይሄንን ለጀመረችው ባለሙያ ሰጥና እኔ ወደ ቀጣዩ ሂደት አልፋለሁኝ። በያላችሁ መልካም ጊዜ። እሺ ነይ እናት። ተመልካቾቻችን እንደምትመለከቱት እንግዲህ አሁን እሳታችንን አያይዘናል። ምክንያቱም ቆጮ ልንጋግር ነው። ትንሽ ምጣዳችንን ጋል እስኪል ድረስ እዚህ ጋር እንደምትመለከቱት አንድ ሌላ ባህላዊ ምግብ እየተዘጋጀ ነውና ምንድነው የሚለውን ያለውን ነገር ትዕግስት ትነግረናለች። ትዕግስት ምጣዱ እስኪግል እስቲ ነይና አንዴ እንመልከተው። እሺ እናት ሰላም ነው? እሺ ምንድነው እዚህ ጋር ያለው ትዕግስት እስቲ ንገሪን።
ይሄ ሁለተኛው እንግዲህ ለበዓላችን ያዘጋጀ ነው። ሁለተኛው ከእንሰት የሚዘጋጀው ምግባችን ነው። ስሙም ጨጤ ይባላል። የሚበስለው ደግሞ በእንስራ ነው ማለት ነው። ከስሩ ያው እንሰቱ እንዳልኩ እንደዚህ አይነት ሆኖ ለየት ያለች ነች። ከስሩ አምቾ ከስር ነው የተቀበረው። ከላይ ደግሞ ያለው part ተከትፎ ከጎመን ጋር ተቀላቅሎ እስኪበስል እንደዚህ ታፍኖ ነው የሚበስለው ማለት ነው።
አዎ፣ ከዛ በኋላ ወዲያው ያው ለምግብነት የደረሰ ነው ማለት ነው።
አዎ የደረሰ ነው። ያው ከትንሽ ደቂቃ በኋላ ትንሽ ከ20 ደቂቃ በኋላ ይበስልና እንዳየሽው ቅድም በተዘጋጁ ቅመማ ቅመሞች ተዘጋጅቶ አንድ ላይ የሚበላል ማለት ነው።
ጥሩ እሺ፣ በጣም አሪፍ። ስለዚህ በቀጣይ ቆጮ ሲጋገር ያለውን ነገር እናሳያቸዋለን። ምክንያቱም ምጣዶቻችንን ጥደን የመጣ ነው፣ ያለውን ነገር እናሳያቸዋለን። በድጋሚ አብራችሁ ነው ተመልካቾቻችን። ተመልካቾቻችን እንግዲህ ቀደም ሲል የጣድነው ጨዴና እንጸሬ ሁለቱ አንድ ላይ አለ። ስለዚህ በስሏል። አሁን ልናወጣው ነው። በጣም እንፋሎቱ ከባድ ነው። በነገራችን ላይ በጣም ረጅም ሰዓት ነው የፈጀው። ቀደም ሲል እንሰቱን ከመጣላችን ጀምሮ ነው እንግዲህ የጣድ ነው። ስለዚህ በደንብ መብሰሉ እዚህ ጋር ይታያል። ስለዚህ ቀጣይ ሂደት የሚሆነው ሌሎች እህቶቻችን እዚህ ጋር ያግዙንና ስለሚከብድ ያው እንደምትመለከቱት ከስር ትልቅ እቃ ላይ ነው ያለው ወይም እየበሰለ የሚገኘው። ስለዚህ በጋራ ሆነን እንግዲህ እናውርደውና ምን ይመስላል ከበሰለ ኋላ የሚለውን በጋራ እንመለከታለን። ጭሷ ከባድ ናት። ኑ እስቲ በጋራ እንሁንና እሺ፣ ይኸው ማዘር። እንግዲህ እንደምትመለከቱት ዙሪያውን በዙሪያውን ታስሯል። ወፍቾ ነው አይደለ?
ይሄ ያው ከእንሰት የሚገኘው ሽጣ ይባላል። ያው የሱ ወንበር ነው።
እሺ፣ ሽጣ ይባላል። በተለየ መንገድ ለዚህ የሚዘጋጅ ነው።
አዎ ለሱ ማስቀመጫ የሚሰራ።
እሺ፣ እስቲ ትዕግስት ክፈችውና ቀጣዩ ምንድነው የሚሆነው? ወደ ሌላ እቃ ነው የሚገለበጠው አይደለ?
አዎ የሚሸቆ።
እስቲ በጋራ በመሆን እንገለብጠዋለን። እስቲ ክፈችውና አሳይን ትዕግስት።
Saralagu aralagu oye.
እንደምትመለከቱት ሙክክ ብሏል በጣም። ስለዚህ እዚህ ላይ ይገለበጥና እንደምታዩት በጣም ሰፊ እቃ ተዘጋጅቶለታል። ሰፊ እቃ ተዘጋጅቶለታል። እናወጣዋለን ማለት ነው። በጋራ በመሆን እናያለን። እስቲ እንደምትመለከቱት እንዲማሰላል። ለምንድን ነው የሚማሰለው ትዕግስት?
አንድ ላይ እንዲቀላቀሉ ማለት ነው። ውስጥ የገቡት ጎመኑና ጨጤው እንዲቀላቀሉ።
ጥሩ፣ በጣም ጣፋጭ እንደሚሆን ገምታለሁ። ይሄን ምግብ ቀምሼው አላውቅም። እስቲ ሰዓቱ ይድረስና እስቲ ደግሞ ላግዛችሁ ማዘር። እሺ። ያው እንግዲህ ብልሃት ይጠይቃል። ማሰሮ እንዳይሰበር በብልሃት ነው ይሄንን ነገር ማዋሃድ የሚጠይቀው።
ስለዚህ እንገልብጠው ትዕግስት።
አዎ፣ አሁን ወደ ሳፏ ላይ እንገለብጠዋለን።
እሺ። እሺ።
Saro lago bone lago woye. Woye. Sarsa wota ketsa wota woye.
Saino sare zawa moke woyehe. Woyehe.
እዚህ ይሄን ተመለከትን። በቀጣይ እንግዲህ ወደ ሌላው እናልፋለን። አሁንም በድጋሚ ተመልካቾቻችን አብራችሁን ሆኖ የምንገኘው ዶርዜዎች ጋር ነው። ጥሩ የበዓል ጊዜን እያሳለፍን ነው። ዛሬ በዋዜማው ነው እንደምትመለከቱት። በነገራችን ላይ እየመሻሸ ነው የሚገኘው። ወደ ምሽቱ 12 ሰዓት አካባቢ እንገኛለን። ምሽቱን እዚህ ነው የምናሳልፈው፣ ምክንያቱም ለነገ የበዓል ዝግጅት የሚያስፈልገንን ማባያ፣ የተለያዩ ባህላዊ ምግቦችን አሰናድተን በሙሉ ጨርሰን ነው ነገ በዓሉ የምናከብረውና እንግዲህ ጥሩ ጊዜ ይኖረናል። በያላችሁበት በድጋሚ አብራችሁ ነው።
Taringa yatekesa woyehe. Woyehe. Saino sare zawa be woyehe. Woyehe.
ያው እንደምትመለከቱት ተመልካቾች መጀመሪያውኑ በደንብ የተዘጋጀ ነው። ስለዚህ በተለየ መንገድ ምንም የሚወጣው ነገር የለም። ግን ዝም ብለን ነው እንትን ያልነው የተወሰነ በደንብ እንዲደቅ እንጂ የተለየ ነገር የለውም። ስለዚህ ይሄን
እንዲናረግና ትንሽ እንዲለሰልስና እንዲላላልን ውሃ ትንሽ እናረጋለንና እናቦከዋለን።
Saro ilago mabara ilago woye. Woye.
በለበል ነው ወዲህ እችን የኮባ ቅጠል እንወስድና
እናደርገዋለን። እሺ።
ከዛም በኋላ እንጠፈጥፋለን ማለት ነው።
በጣም ለስላሳ ነው በነገራችን ላይ፣ ብዙም የሚከብድ አይነት አይደለም ለመጠፍጠፉ።
በጣም ከመቆየቱ አንጻር ራሱ በጣም ስለሳሳ እንደ ቡላ ራሱ ለስልሷል። አያስቸግርም። ላይ ትንሽ ኮባ እናለብሳለን ማለት ነው። ምንም አይነት ነገር ሲጀመር አይገባበትም። ራሱን የቻለ ነው። በውሃ ብቻ ነው እንጂ የምናቦከው ምንም አይነት ነገር አይደረግም። ይሄ ኮባው ደግሞ ምጣዱ እንዳይዝ ቅባትነት ስላለው ነው ኮባው የምንጠቀመው ማለት ነው። አሁን እናደርግና አሁን ወደ መጋገሪያችን ልንወስደው ነው ማለት ነው።
በደንብ የጋለ ምጣድ ነው። ስለዚህ
Mamushande yateka woyehe. Woyehe.
Saro ilago bone.
በነገራችን ላይ በጣም ቀለል ብሏል። 5 ደቂቃ ውስጥ ለምግብነት ይደርሳል እያልሽኝ ነው። በጣም ደስ ይላል።
Sari sare sansi kate woye. Woye.
በነገራችን ላይ ተመልካቾቻችን ጎን ለጎን ደግሞ የቡላውንም እንግዲህ ጥደነዋል። እሱንም ማየት እንችላለን። እሱን ደግሞ እስቲ አማስለነው እንምጣ።
Saralagu machalagu woye. Woye. Sarsaga gujaga woye. Macho yane, maso yane, maso ingira godo yane, macho yane, olere na gibo yane, gibo ingira godo yane, macho yane, godo yane, awe na hano yane, tina hanko yane, alo yane, asiyelire alo yane,
ክቡራን ተመልካቾቻችን እንግዲህ ዛሬ እንደምታዩት መሽቷል። የፋሲካ ዕለት ምን ይመስላል የሚለውን በሰዓቱ ተገኝተን ያለውን ቀርጸን በጋራ እናሳያቸዋለን። እንግዲህ እንዳያችሁኝ በጣም ጨፍሬያለሁ። በነገራችን ላይ በጣም ነው የምወደው የዶርዜ ሙዚቃ። ስለዚህ እድሉን በደንብ ነው የተጠቀምኩበት። የቀረኝን ደግሞ ነገ አካክሳለሁ። ለማንኛውም ነገ የበዓሉ ድባብ ምን ይመስላል የሚለውን አሳያችኋለሁ። በያላችሁበት መልካም ጊዜ፣ መልካም በዓል በድጋሚ።
Saro lago bone lago
በማለዳው ፀሐይ ወጥታለች። የራሳቸው በሆነው የሽመና ውጤት በዓልን መስለዋል። ለበዓሉ ከተለያዩ ቦታዎች እንግዶች ተጋብዘዋል። በባህላቸው እንኳንስ ለበዓል ለወትሮውም ቢሆን ወደ ቀያቸው የመጣን በክብር ይቀበላሉ። በጋሻና ጦር እንዲሁም እናቶች እርጥብ ሳር ይዘው እንኳን መጣችሁ ይላሉ። እኔም ከእንግዳ ተቆጥሬ ይህንኑ ስርዓት ተካፍያለሁ። ተመልካቾቻችን፣ ልዩ የበዓል ፕሮግራማችንን እያስተላለፍን የምንገኘው በፈረስ እሺ፣ ዶርዜ መንደር ነው። እንደምትመለከቱት እንግዲህ ልዩ የበዓል ፕሮግራማችን ላይ ትናንትና የምግብ አሰራር ሂደቱ ምን ይመስላል ለፋሲካ የሚለውን ነገር ስንቀርጽ ነው ያልነው እስከ ማታ ድረስ እንዳሳየኋችሁ። ዛሬ ደግሞ የበዓል ቀን ነው። በበዓል ድባብ በዚህ አካባቢ የሚገኙ የማህበረሰብ ክፍሎች በጋራ ሆነው እንግዲህ በጣም በቆንጆ ሁኔታ በዓልን በጋራ እያከበርን ነው የምንገኘው። ቆይታችን አሁንም ይቀጥላል። ክቡራን ተመልካቾቻችን አብራችን በድጋሚ በጣም ነው የሚያስፈራው ፈረስ። እሺ፣ እሺ።
እንኳን ደህና መጣችሁ።
ከኋላ እንደምታዳምጡት ወይም እንደሚሰማችሁ እናቶች በጣም ተስረቅራቂ የሆነውን በጣም ታዋቂ ተወዳጅ የሆነ ድምጻቸውን እያሰሙ ነው የሚገኘው። እንግዲህ ወንዶች ገና አልገቡም፣ ካሁን በኋላ ነው እየገቡ የሚገኙት። እስከዛ ድረስ ግን ስለ ጥበባቸው ስላላቸው ስራ ዜማቸውን እያንጎራጎሩ እየተጫወቱልን ነው የሚገኙት። እንግዲህ ተጋበዙልን፣ እኔም ልቀላቀል። አሁን በቀጣይ እንግዲህ በርካቶች ተጠርተዋል ለዚህ ልዩ ለሆነው ለፋሲካ በዓል እና ከዚህ ጋር ተያይዞ አንድ እናታችን እዚህ ጋር ተወክለው ቆመዋል። እንደሰማሁት እንደ ባህሉ እሳቸው የሚያሰሙት ድምፅ አለ። እሱ ድምፅ ሲሰማ ነው ሁሉም ከያለበት የተጠሩት በሙሉ ተሰባስበው በጋራ በዓልን በጋራ ለማሳለፍ የሚዘጋጁት። ስለዚህ እናታችን ቀጥለው የሚያደርጉትን በጋራ እንመለከታለን። እሺ።
Yo, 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 yo. Yo, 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 yo. Yo, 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 yo. Yo, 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 yo.
Bon ena bora gatsina alabo gala. 6 kilo kirura bila injera. Era karame. Laena dacha dankana yar karume. Shetele na aira bangara tie asar kasiri bakotiri. Yika yakame. Ala wagetse. Asana ila yushira tutu alage. Asazina. Asana aila yushira kako alaga. Dasina kiza sapa. Yelkana zaleza sina yultai mosha. Nalaka. Erosho nalaka danka dambala. Yo, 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 yo.
እሺ ተመልካቾቻችን፣ በዚህ መልክ ልዩ የበዓል ቆይታችን እየቀጠለ ይገኛል። የተለያዩ ባህላዊ ዜማዎችን እያየን እየተዝናናን ነው ጥሩ ጊዜ እያሳለፍን የምንገኘው። በቀጣይ ደግሞ እንግዲህ ያው ትናንት የለፋንበት በብዙ የተፈተንበት ለበዓል ያዘጋጀነው ልዩ ባህላዊ ምግብ አለ። ወደዛ እናልፍና ደግሞ ገበታ እየተቋደስን ጥሩ ጊዜ እናሳልፋለን። አሁንም በያላችሁበት መልካም ጊዜ አብራችን ነው።
ይሄ ሰነፍ ቆሎ ይባላል ወይም ባንጋ ይባላል። በማር የተለወሰ ቆሎ ነው። ከትሳይቴስ ዶርዘኛራ በአማርኛ ቂንጬ ይባላል። ከወተት ከቡላና ከቂንጬ ነው የተዘጋጀው። ይሄ ከላይ የተነሰነሰ የምታዩት ማባያ አብሽ ይባላል። በዶርዘኛ ሹቆ ይባላል። ይሄ ደግሞ ቡላ ፍርፍር ይባላል። ከቡላ ነው የሚሰራው። በዶርዘኛ ኢቴማ ወይም ኮትሳ ይባላል።
ምን ምን ይገባበታል?
እርድ፣ በርበሬ፣ ነጭ ሽንኩርት፣ የተለያዩ ቅመሞች አሉበት። ይሄ ጨጤ ይባላል። ስናበስል በጣም ረዥም ሰዓት ፈጅቶብናል። ይሄ የጨጤ የስሩ እንደ ድንች የምንጠቀመው ወይም አምቾ ይባላል። ይሄ ከላይ part ያለው ጨጤ ማለት ይሄ ነው። ከስር የሚበስል ይሄ ነው። ይሄ ጎመን ነው። የጭብጦ ማባያ ነው። ይሄ ደግሞ ዳጣ ወይም ሚጥሚጣ ይባላል። ይሄ ሹቆ ያልኳችሁ አብሽ ነው። የቂንጬ ማባያ ነው ማለት ነው። እንግዲህ ትናንትና ብዙ የለፋንባቸው የባህላችን ምግቦች እነዚህ ናቸው። አንቺም ከነዚህ ውስጥ አንዱን አንስተሽ ቅመሺ። እንግዲህ ወደ አዎ የለፋሽበት ነው ቅመሺ።
ተመልካቾቻችን እንግዲህ ያው ትዕግስት አስተዋውቃናለች። በጣም ያምራል ባህላዊ ምግቡ። በነገራችን ላይ ያው እንግዶች ቀጥለው ይይዙታል። እኔም ከእንግዶቹ ኋላ ነው የሚይዘው፣ ግን ለተመልካቹ ጥፍጥናውን ለመናገር ያህል አንድ ልቅመስና ይፈቀድልኛል አይደል? ትዕግስት ጋብዛኛለች። Wow፣ እንግዲህ በጣም ጣፋጭ ነው። ቆንጆ ምግብ ነው። ጣዕሙም እንግዲህ በጣም ይመቻል። አመሰግናለሁኝ። ስለዚህ ወደ ቀጣይ የበዓል ቆይታችን እናልፋለን። ቲጂ፣ እኔና አንቺ ዛሬ busy ነን እንግዶችን በመቀበል፣ ስለዚህ እንግዶቻችንን እናስገባቸዋለን ማለት ነው። እናመሰግናለን። አብራችሁን በድጋሚ።
Le bola de lale. Nuna denthida dendo, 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 derafe dendo. Ade indira nama, name, name, adera name. Chi, lale, lale, bola de lale, lale, bola de lale, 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 bola de lale. Getona tenkele dorze.
Hola ho. Tana nana dure dendeto. Ele ele e wuri dendo dena. Hola hola o. Aye dorze aizo to bagire gire. Ele ele he. Aye abe ho. Awa awa o yetu duru sente. Yalele yalele o. Awa awa o bakau. Bakawi bayra xeera son. Aye bayra xeera son. Hola hola ho. Aye nayo awa o yetusi. Hola son. Hola shoza shoza mason. Nate so abako son. Gata de gaye soni. Nate so gaye soni. Tana qeeri nayda son. Nayda so qeeri nayda son. Ola wothira godawu. Aseri athira godawu. Allo son, allo son mo. Getona. Ola shogasa goda son. Yela neni wa kano. Kasesa siya kidoga aga. Ola dorze masqala. Ase bora shukana. Abebe dana dagana. Wogiche allo besana.
በቅድሚያ ለዋልታ ቴሌቪዥን ባለሙያዎች፣ ሰራተኞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ እላለሁ። በመጨረሻ ለመላው ለኢትዮጵያ ሕዝብ እንኳን ለ2013 የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ በማለት ምኞቴን እገልጻለሁ።
አሁን እንግዲህ ይህን ፋሲካ በዓል ምክንያት አድርጌ መላው የጨንቻ ከተማ አስተዳደር ህዝባችንም እንደዚሁም በሀገራችን የሚገኘው መላ ህዝባችን እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ።
ለዚሁ በዓል እንኳን አደረሰን፣ እንኳን ደስ አላችሁ። የሌለ ነገር የለም። በፍቅር አብረን እናሳልፋለን እና መልካም በዓል ብዬ እጠብቃችኋለሁ።
ቆይታችንን ስናገባድድም በሽኝት ባህላዊ ዜማቸው በፍቅር ዳግም ለመስቀል ለመገናኘት ቀጠሮ ይዘን ጉዞ ወደ አዲስ አበባ ሆነ። Haba Godaa dentsas ufayssan gelsees። መልካም በዓል።